አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአቡ ማሂር channel YouTube ተከታታዮች ማለት ነው፣ እንዴት አላችሁ? እንደምን ከረማችሁ ማለት ነው። ዛሬ ደግሞ በአዲስ ነገር መጥቻለሁ ማለት ነው። ይኸው በአትክልት ቦታ ላይ ነው ያለሁት፣ አዋሽ ሸለቆ በሚባል ሰፈር ማለት ነው። እና እስቲ ስለዚህ ስለ እነዚህ ስለ አትክልቶች፣ ስለ ምንድን ነው የሚባለው ስሙ አዝዕርቶቹ እንግዲህ የሚነግረኝ አንድ የግብርና ባለሙያ አጠገቤ አለ። እሱ እንዲገልጽልን ጠይቃለሁ ማለት ነው። እስቲ አብረን እንከታተለው። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እንዴት ነው? ሰላም ነው ወንድሜ?
ደህና ነው አልሐምዱሊላህ። እንዴት ናችሁ?
ማን ልበል ስምህን?
መሐመድ ሁሴን እባላለሁ። የዚህ የግብርና ልማት ባለሙያ ነኝ።
የአካባቢው ነዋሪ ነው?
አዎ፣ የአካባቢው ነዋሪ ነኝ።
Okay።
እንኳን ወደ እርሻችን በሰላም መጣችሁ።
እንኳን ሰላም ጠበቃችሁን። እስቲ አንዳንድ ነገሮች ስለ እነዚህ እንድታስረዳኝ ነው። እኔም አቡ ማሂር እባላለሁኝ።
እሺ፣ ምንድነው አሁን ባለው ሁኔታ እንዳያችሁት ቲማቲም እዛ አለ፣ እዚህ ሽንኩርት አለ፣ እዚህ የቃሪያ ሰብል አለ። የተለያዩ ሰብሎችን ነው በዚህ በአፋር ክልል ውስጥ እየሰራን ያለ ነው። በተለይ በአፋር ክልል ውስጥ በእንደዚህ አይነት ሁኔታ በሽንኩርትና በቲማቲም በብዛት ያን ያክል ሲሰራ አልነበረም። አሁን እንግዲህ ያው አጠናክረን እየሰራን እና ማህበረሰቡ ጥቅሙን እያየው በጣም እየተለወጠ ያለበት ሁኔታ ነው ያለው።
ማሻአላህ።
እና በጣም አሪፍ ነው። እንዴት ነው? አያምርም?
በጣም ደስ ይላል የምር።
ይሄ ምንድነው መሰለህ፣ በዚህ በአፋር ክልል ውስጥ ሙቀት ስለሆነ ሙቀትን የሚቋቋሙ ሰብሎችን ነው በአብዛኛው የምንጠቀመው። ለምሳሌ ይሄ ሽንኩርት ሙቀት የሚቋቋም፣ ሙቀቱን ተቋቁሞ ደግሞ ምርት የሚሰጥ የቦምቤ የሚባል ዝርያ አይነት ነው። ይሄ ቦምቤ የሚባል አፋር ክልልና ሙቀት ያላቸው ሀገሮች ላይ በጣም በስፋት የሚዘራ ዝርያ ነው። ዝም ብሎ ማንኛውም ሽንኩርት አምጥተህ ብትዘራው ምርት ከመርከም ውጭ ምርት የሚሰጥበት ምክንያት የለም። ዝርያ መምረጥ አለብን። በረሃ ምን አይነት ነው፣ ለደጋ ምን አይነት ነው የሚለውን መርጠን ነው የምንሰራው። እንግዲህ ይሄ ቦምቤ የሚባለው የሽንኩርት ዝርያ ለእኛ ለአፋር ክልል ሞቃታማ ለሆነ ቦታ የተመረጠ ነው ማለት ነው። እዛ ጋር የምናየው ደግሞ ቲማቲም ነው። ቲማቲሙም እንደዚሁ ዝርያዎች መምረጥ አለብን ቲማቲም ላይ። ቲማቲሙ እንግዲህ ሮማን BF የሚባል ዝርያ ነው። ሮማን BF የሚባለው ዝርያ እንግዲህ ለዚህ ለአፋር ክልል ውስጥ ሙቀትን ተቋቁሞ ምርት የሚሰጥ አይነት በጣም የሚገርም ኩርት ነው ያለው። የሚገርም ነገር በጣም ያምራል አዎ ቲማቲሙ።
ቲማቲሙ።
ለምን ይሄንን ያመረበት ምክንያት ምንድነው ካልከኝ ዝርያ ነው፣ ዋናው ዝርያ ነው። አሁን ይሄ ላይ የደጋ የሆነ ቲማቲም አምጥተህ እዚህ ብትዘራው ከመርከም ውጭ የምታገኘው ነገር የለም። ለዚህ ለሞቃታማ የሆነ ቦታ ለአፋር ክልል ውስጥ የሚስማማው ዝርያ ምንድን ነው የሚለውን መጀመሪያ research ከሰራን በኋላ ነው ወደ ስራ የገባነው።
Okay፣ ማሻአላህ።
ስለዚህ በዚህ አይነት መልኩ ነው ያለው። ዞር ዞር እያላችሁ ብታዩት ኩርቱን ሁሉ ማየት ትችላላችሁ።
ችግር የለም፣ አሳየን፣ እናያለን። ሁሉም ችግር የለም።
እና እንደዚህ መምጣት ትችላላችሁ ማለት ነው። እንግዲህ አሁን
ይሄ ቲማቲሙ ደርሷል። አንተ
ይሄ ቲማቲም እንደምታየው ይሄ የመጀመሪያ የተለቀመ ነው። መጀመሪያ ልቅም ነው ይሄ።
ተው እንጂ ድጋሚ ያፈራ ነው ይሄ አሁን።
አዎ ይሄ የመጀመሪያው ነው። ግን ሁለት ሶስት ጊዜ አለ እዛ ማየት እንችላለን። ሁለት ሶስት ጊዜ እንትን ያለው ቀስ ብለህ
ማሻአላህ የምር በጣም ነው ደስ የሚለው።
እዛ አጠገብ ያለችው ምን እንደሆነ ታውቃታለህ?
የትኛው?
ያቺ።
እቺ አላውቃትም። ጥጥ የምን ጥጥ ነው ደግሞ? እንደዚህ አይነት ጥጥ አለ እንዴ?
ይሄ ገና ያልወለደው ጥጥ ነው።
ይሄ
መሬት ስለተመቸው ነው ከዚህ ከአዋሽ ወንዝ ስለመጣው።
ኧረ ጥጥ አይደለም ነገሩ። ባለሙያው አንተ ነህ። ግን በነገራችን ላይ በእርግጥ እኔ ጥጥ እንደዚህ አይነት ጥጥ እንግዲህ ያለ ነው ጥጥ አገር ነው፣ ግን እንዲህ አይነት ጥጥ አይቼ አላውቅም።
በጣም እንትን አለብህ፣ ቅጠሉ ሰፋባት።
ኧረ ፍሬው ራሱ እንጂ።
ፍሬው ገና ነው። አሁን እኮ እየወለዳት።
Wow አንተ በጣም ይለያል። ግን እንትኑ ራሱ ውስጡ ደብቆ ነው እንጂ በኃይለኛ ነው ያለው አንተ ውስጥ ፍሬ።
ይሄ በጣም ብዙ እንትኖች ተመልከት። ይሄንን አሁን ምንድነው መሰለህ እኛ ራሱ ገለጥ ባለ ሰዓት ላይ እንዳይቀላ በራሱ ይሄ በራሱ ቅጠል ይሄንን አሁን ይሄ አለ አይደለ? ይሄ ሳይደርስ አሁን ጠበቅ ሳይል ፀሐዩ ሙቀቱን ሲለው ይቀላል። ይሄ እንዳይቀላብን በዚህ እንዲህ አድርገን እናለብሰዋለን። እንደዚህ በራሱ ቅጠል ከተቻለ ሌላም ቅጠል ማድረግ እንችላለን።
በራሱ ቅጠል ማለት ነው።
ግን እዚህ አካባቢ ያን ያክል በራሱ ነው እየተጠቀምን ያለ ነው እና ይሄንን ይመስላል። ይኸው በጣም ብዙ እንትኖች አሉት እያየኸው ነው። በጣም አሪፍ አሪፍ ቁርጦች ነው ያሉት።
በጣም በጣም
እና በጣም ደስ ይላል።
ማሻአላህ አለ በጣም በጣም ነው የሚያምረው። እንደዚህ አረንጓዴ
የውሃም ችግር የለም። ውሃ እዚህ አዋሽ እዚህ ነው። አዋሽ እዚህ ቅርብ ስለሆነ እዚህ ጋር ይሄ የምታየው ዱራ።
የት? አሃ በዚህ ጋር ይሄ እሱ አዋሽ በዚህ ጋር ያለው ነው እንዴ?
ይሄ ዋናው አዋሽ ነው። በቃ በዚህ
Okay፣ በዚህ በካርቡዳ ያለችው
ከረቡዳ የሚመጣው አዋሽ ነው።
Okay።
እና በጣም አሪፍ ነው።
ማሻአላህ።
መጠየቅ የምትችሉት ነገር ካለ።
ተምር ምናምንስ ወደዚህ አካባቢ የለም ማለት ነው?
ተምር በጣም በስፋት እኮ ነው እኛ ጋር ያለው። የሚገርም ነገር ይሄ አሁን እቺ normally ዝም ብላ local ነች፣ እያየሃት ነው። እቺ local ነች፣ ግን በሰፊው በተምር ዙሪያ ላይ አንድ ቀን ፕሮግራም ይዘን ላሳይህ እችላለሁ። በጣም አዎ አሁን እቺ local ዝም ብላ ራሷ በውሃ የሚያመጣችው ምናምን አሉ አይደለ ነው እንጂ ሰው እንደዚህ ያን ያክል በፕሮግራም የተዘራና የተተከለ እንትን ተምር አለ።
እፈልጋለሁ።
እሱን ፕሮግራም ይዘን እንጎበኝ እንችላለን።
ደስ ይለኛል። በደስታ እቀበላለሁ።
በራሱ አውሳ ተምር የሚባለው ነው የምታየው ረጅሙ አውሳ ተምር ይባላል ዝርያው።
Wow።
አውሳ ተምር ብዙ አይነት ተምር ዝርያዎችም አሉ እንደዚህ እንደ ቲማቲም እንደ ሽንኩርቱ። በነገራችን ላይ ይሄ አሁን ይሄ አውሳ ተምር የሚባለው ዝርያ ነው።
የአውሳ ተምር ለብቻው በዚህ ዘር አለ።
አዎ የአውሳ ተምር በጣም ቁመት አለው።
በጣም ቁመት አለው ግን አንተ። በፈጣሪ።
በመሰላል ነው እኮ ምርቱን የሚለቀመው። ልጆች ይወጡና መሰላል ላይ ሆነው ነው እንጂ በጣም ከባድ ነው። እና የተምር ዝርያዎችም
አሁን ይሄ ጫማ ሰቅሏል ገና ነው።
እንዴ በጣም ምርት ይሰጣል።
ተው እንጂ።
አዎ ምርት ይሰጣል። በነገራችን ላይ የአውሳ ተምር ልበልህ እንጂ ይሄ ተምር ከ50 ሜትር አካባቢ ላይ እንደዚሁ የአውሳ ተምር ከሌለ ሊያፈራ አይችልም። ወንድና ሴት አለው ታውቃለህ?
ወንድና ሴት ያለው።
አዎ።
እና አሁን ይሄ ከየት አግኝቶ ያፈራል?
ይሄ በዚህኛው በኩል ላይ እዚህ ከዋናው አዋሽ ላይ እዚህ ሌላ አውሳ ተምር በብዛት አለ። በንፋስ ነው የሚመጣው። እስከ 50 ሜትር ድረስ አካሎ ይይዛል።
Okay።
ስለዚህ ይሄ እንደዚህ ለብቻው ቢሆንና 50 ሜትር
እነዚህ አጠገቡ ያሉት እሱን አይወክሉም ተምሮቹ?
እሱ ይሄ አውሳ አታየውም እንደ physically ራሱ ርዝመቱና እንትናቸው ይለያል እኮ እሱ ያውሳ ተምር ነው።
እሱ አሁን ሲያፈ እዛ ላይ ሰው እየወጣ ነው የሚለቅመው።
አዎ በቃ ልጆች ይወጣሉ ላይ አማራጭ የለም።
በምንድን?
በቃ ልጆቹ ራሳቸው ይወጡታል። ዛፍ እንደምትወጣው የለም ዛፍ ወጥተህ ብታውቅ ከዛ እዛ ወጥተው ይለቅማሉ።
ኧረ እባክህ።
ይሄኛው ደግሞ አጭሩ ይሄ አጭሩ ከዚህኛው ለየት ያለ ነው። በርሄ የሚባል ዝርያ ነው። የሚገርም ነገር።
በርሄ።
አዎ አሁን ያው በዚህ ስለ በርሄ የሚባል ዝርያዎች ብዙ ገለጣ አልሰጠም። ምክንያቱም እዛ በቦታው ላይ በርሄ የሚባል የ360 አካባቢ የሚሆን የተምር ተክሎች ያሉበት ቦታ ላይ እዛ ወስጄ በቦታው ምን አይነት ምርት ነው የሚሰጠው፣ በአመት ስንት ጊዜ ይለቀማል የሚለውን ነገር በሰፊው ብናይ ይሻላል።
በደስታ።
ይሄ ለጊዜው ይሄን ይመስላል ዛሬ።
Okay ማሻአላ። አሁን እዚህ አካባቢ ይሄ አሁን የአንድ ግለሰብ ነው።
ይሄ አንድ ግለሰብ ነው።
ተው እንጂ።
ይሄ አንድ ግለሰብ ነው። ይሄ ከዚህ የበለጠ እስከ 2-3 ሄክታር ድረስ በሰፊው የሚዘሩ ሰዎች አሉ። እዛ የሚገርም ነገር አሁን በጣም ከራሳቸውን ችለው ብዙ ምርቶችን እያመረቱ ነው ያሉት በዚህ በእኛ ክልል ውስጥ። እንደዚህ አይነት መልኩ አይታወቅም ነበር። መቼም ጥቅም ስታየው ነው፣ ጥቅሙን እያየህ ነው።
ጥቅሙን እያየህ በትክክል።
ጥቅሙን እያዩ ያለውን ሁላ ለውጥ በሰፊው ነው ያለው። ይህን ይመስላል።
እኔ ቲማቲም እንደዚህ ከመሬት ላይ ተቀላቅሎ ነው ማለት ነው። እንደዚህ እንትን የሚለው መሬት ላይ እንደዚህ ተቀላቅሎ ነው ማለት ነው። በቃ ካፈራ በኋላ ለነገሩ ዛፉ ራሱ መሸከም አይችልም። በጣም እንትን ስለሆነ።
መሸከም አይችልም። እንደዚህ ያደረግነው ምንድን መሰለህ፣ መሸከም ስለማይችል መሬቱ ጓን ያለው አይታይም። እንደዚህ አሁን ከሌላው አዝርት ለየት ያለ ነው እኮ ይሄ ጓን ያለ አልጓነብህም። ይሄ ይሄ ለምንድን መሰለህ፣ ይሄ ቲማቲሙ ኩርቱ በሚደርስ ሰዓት ውሃ እንዳያበሰብሰው ከፍ ብሎ ልክ ዲቡ ላይ ሆኖ ራሱ እንዲጠብቅ ነው እንጂ ልክ በበሬ እንዲታረሰው ዝም ብለህ ትልም ትልም።
ጉኗላ። ይሄ ባለሙያ ነው፣ የዚህ እርሻ ባለቤት ባለሙያ፣ የግብርና ባለሙያ ነው ወላ?
ሞዴል ገበሬ ነው የሚባለው። ሞዴል ገበሬ፣ ሞዴል ገበሬ። ገበሬዎች በሶስት ደረጃዎች ነው እንትን የምናደርገው። ጀማሪ አለ፣ መካከለኛና ሞዴል። ሞዴሉ ለጀማሪው እያስተማረ ወደ መካከለኛው እንዲያመጣ፣ ከዛ ራሱ ደግሞ ያ መካከለኛው ወደ ሞዴል እንዲሄድ በ step ነው። መንግስት አቅጣጫ ይዞ ሲሰራ የነበረው በዚህ ዙሪያ ነው ያለው።
ማሻአላ። ይሄንን ግን ጥጥ ስትለኝ እኔ ግራ ተጋባሁኝ።
ይሄ ጥጥ ነው። ምን አለ መሰለህ፣ ይኸው መሬቱ ስለተመቸው ይሄ ነው አታይም? ይኸው አሁን እየወለደ እኮ ነው። አሁን እየወለደ ነው።
እና ይሄ ጥጥ ነው አሁን የሚያፈራው?
እቺ ነች አሁን ይሄ ይኸው ከውስጥ ያለችው ያት እቺ ነች እየወለደች እንትን የምታደርገው። አየሃት? ንብ አለች እዚህ ነክሳይ ነው።
Okay። ንብ መቼም እነሱ ለነገሩ አበባ ምግባቸው እሱ አይደለ?
ይመቻል። አበባውን ነው የሚፈልጉት።
ግን አጂብ ተአምር ነው። እኔ እንደዚህ አይነት ነገር አይቼ አላውቅም።
መሬቱ ሲመቸው አሁን ጥጥ አሁን በሰፊው እየተጠራ ያለበት ሁኔታ ስላለ አሁን ይሄ ሽንኩርት ምን አለ መሰለህ፣ ይሄ ትንሽ ጠበቅ ሲል እየደረሰ ስለሆነ ይሄ መመታት አለበት። እየሰበሰበ እንዲሄድ።
ምን እንዲህ ነው የሚሰበስበው?
ኩርቱ ታች ያለው ኩርት እየሰበሰበ እየሰበሰበ አሪፍ ኩርት እየያዘ እንዲሄድ ይሄ እየተመታ ይረገጣል። ይሄ እየተመታ ይረገጣል። እንዳለ ይረገጣል።
አሁን ይሄ አፍርቷል ውስጡ።
አሁን ይሄ በጣም ውስጡ እንዴ በጣም አሪፍ ነው።
ባለቤቱ ቢኖር ነቅለን ለናሙና እናይ ነበር።
አዎ፣ ግን ሰውዬው ስለሌለ ያስቸግራል።
አዎ ሐቅ።
እንግዲህ ባለው
እስቲ ይሄን ተምር ልየው እስቲ አንተ ይሄን ተምር እንየው እስቲ ጠጋ እንበል።
ተምሩን ማለፊያ የለም እንጂ ማየት ትችል ነበር፣ ግን ጠጋ ብለህ እንትን አድርገው።
ማሻአላ ይሄ ራሱ አፍርቷል። አንተ ቃሪያውም ቃሪያው ከነማፍራቱም አላየሁትም ነበር።
ቃሪያውም አፍርቷል እኮ አታይም? በአሪፍ ሁኔታ ነው ያፈራው።
በጣም።
እንግዳችን ለዛሬ ጾምም ስለሆነ ትንሽ ከበድ ይላል። የሚበቃ ይመስለኛል በሰፊው መቼም ያው።
በጣም አመሰግናለሁ። በትክክል አዎ፣ በጣም አሪፍ፣ በጣም ደስ ይላል። የምር በጣም ከልብ ነው የማመሰግነው። ለጥያቄ መርሐባ ብለህ አንተም ጥያቄን አክብረህ እንዲሁም በማናውቀው ሰው ቤት ገብተን ይሄን ያክል ገለጻ ስላረክልኝ ከልብ አመሰግናለሁ ማለት ነው። ወንድማችን ክብር ክብር ብር በልልኝ። በድጋሚም ደግሞ ለሌላ ፕሮግራም እንደማገኝህ ተስፋ አረጋለሁ። ለዛሬ በዚሁ ይበቃኛል ማለት ነው። በጣም አመሰግናለሁ።
Thank you፣ እናመሰግናለን።
እሺ ውድ ቤተሰቦች፣ እንግዲህ ፕሮግራሙን እንደተመለከታችሁት እና ዘና ፈታ ብላችሁ እንደቆያችሁ ተስፋ አደርጋለሁ። ለዛሬ በዙ ይበቃኛል። በሌላ ጊዜ በተመሳሳይ ፕሮግራም እስከምንገናኝ ድረስ ለዛሬ በዚሁ ልሰናበታችሁ። ወዳችሁ አከብራችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱሁ። Bye bye።